አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትላለች። ምን ትላለች? የጀሃነም ሰዎች መቼም ጀነት አያገኙም ወይስ አላህ ይምራቸዋል? ግለጽልኝ በአላህ ትላለች። ጀሃነም የሚገቡ ሰዎች ለሁለት ይከፈላሉ። አንደኛ ሙሉ በሙሉ አላህን ክደው ወይንም በእርሱ ላይ ሌላን አማልክት አጋርተው የሞቱ ሰዎች፣ እነዚህ ፈጽሞ ከጀሃነም አይወጡም። ለጀሃነም ውስጥ ለዘላለም ዘውታሪዎች ናቸው። አላህ ስብሓነሁ ወተዓላ ፈጽሞ ምህረትም አያደርግላቸውም። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ምህረት እንደማያደርግላቸው ሲገልጽ ምን አለ? إن الله لا يغفر أن يشرك به፣ አላህ በእርሱ ላይ ያጋራን ሰው ፈጽሞ ምህረት አያደርግለትም ብሏል። እንዲሁም ጀሃነም ውስጥ እንደሚገቡም ሲገልጽ ምን አለ? وللذين كفروا بربهم عذاب جهنم ይላል። ለእነዚህ አምላካቸውን አላህን ለካዱ ሰዎች የጀሃነም ቅጣት ተዘጋጅቶላቸዋል ይላል። እንዲሁም በእርሷ ውስጥ ዘውታሪዎች እንደሆኑ ፈጽሞ ሊወጡ እንደማይችሉ ሲገልጽ ምን አለ? إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية ይላል። እነዚህ አምላካቸውን አላህን የካዱ ሰዎች አይሁዲዎች፣ ክርስቲያኖች እንዲሁም ሌሎች አጋሪያኖች ፈጽሞ ከጀሃነም ውስጥ አይወጡም፣ በእርሷ ውስጥ ለዘላለም ዘውታሪዎች ናቸው፣ እርሷ ውስጥ ይገባሉ እያለ ይናገራል። ግልጽ ነው አይደለ? ሌላኞቹ ደግሞ ምን አይነት ናቸው? ሁለተኛዎቹ ሙስሊሞች ናቸው። በአላህ ብቻ ያምናሉ፣ እርሱም በብቸኝነት ይገዛሉ፣ በእርሱ ላይ ፈጽሞ አይጋሩ፣ ይሰግዳሉ፣ ይጾማሉ፣ ሁሉ አላህን ያዘዛቸውን ሁሉ ይፈጽማሉ። ነገር ግን ኃጢአቶችን ሰርተዋል። በእነዚያ በኃጢአታቸው ምክንያት ጀሃነም የሚገቡ ይኖራሉ። ግልጽ ነው አይደለም? ነገር ግን እነዚህ ለዘላለም ጀሃነም ውስጥ አይዘወትሩም። በኃጢአታቸው ልክ ተቀጥተው ወደ ጀነት ይመለሳሉ። ወደ ጀነት ይመለሳሉ። ጀሃነም ውስጥ የሚዘወትሩት እርሱን ክደው በነበር፣ ከእርሱ ውጭ ሌላን አማልክት አምልከው በነበር የዛኔ ነው። በአላህ ስብሓነሁ ወተዓላ ላይ ፈጽሞ ስላላጋሩ፣ እርሱን ስላልካዱ፣ እርሱ ያዘዛቸውን ፈጽመዋል፣ የከለከላቸውን ርቀዋል። ነገር ግን አንዳንድ ኃጢአቶችን ፈጽመዋል። በነዛ በኃጢአታቸው ልክ ከፈለገ አላህ ይምርላቸዋል፣ ካልፈለገ ደግሞ በኃጢአታቸው ልክ ይቀጣቸውና ያስወጣቸዋል። ፈጽሞ ግን ጀሃነም ውስጥ አይዘወትሩም፣ ወደ ጀነት ይመለሳሉ መጨረሻው ነው። ምክንያቱም ሙስሊሞች ናቸውና መሰረታቸው ይህን ይመስላል። አላህ ከክህደት ይጠብቀን። በእርሱ ላይ አምነን በእስልምና ላይ ጸንተን የምንሞት ያድርገን። አምላካችን አላህ ወላ ተሙቱና ኢላ ወአንቱም ሙስሊሙን ብሎናል። አደራ የሰው ልጆች ሙስሊሞች ሆናችሁ እንጂ እንዳትሞቱ፣ ሙስሊሞች ሆናችሁ እንጂ ወደ እኔ እንዳትመጡ ብሎናል። إن الدين عند الله الإسلام፣ ከእኔ ዘንድ ትክክለኛ ተቀባይነት ያለው ሃይማኖት እስልምና ብቻ ነው ብሏል። ነጃ የምትወጡት በእርሱ ብቻ ነው ብሎናል። በእርሱ ላይ ጸንተን የምንሞት ያድርገን። ሰላሙ አለይኩም ወረሕመቱላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ በጨዋነት ጥያቄዎችን ጠይቃለች፣ ልመልስላት። ጥያቄዋ ምን የሚል ነው? በሙስሊሞች ዘንድ ባልና ሚስት ምድራዊ ሕይወትን እየኖሩ ሳሉ ከዚያም በሚሞቱ ጊዜ ባል ጀነት ውስጥ 72 ደናግሎችን ያገባል ይባላል እና ምድር ላይ አብራው ስትኖረው የነበረችዋ ሚስቱ ገነት ውስጥ ከገባች 73ኛ ሚስቱ ነው ወይ የምትሆነው ትላለች። የመጀመሪያዋ ጥያቄ ይሄ ነው። አንድ ነገር ልገልጽላችሁ እወዳለሁ። 72 ያገባሉ ደናግል ያገባሉ የሚባለው ሐዲስ ضዒፍ ነው፣ ደካማ ነው፣ በፍጹም አይጸድቅም። ግልጽ ነው አይደለ? ደካማነቱን ከሶስት angle ልግለጽላችሁ፣ ከአንድ angle ብቻ አይደለም። አንደኛ የጊዜያችን ታላቁ የሐዲስ ሊቅ ሼክ አልባኒ የተባለ ታላቅ የሐዲስ ምሁር ነው። እርሱ ይህ ሐዲስ ደካማ ነው በፍጹም ብሏል። ሁለተኛ ገነት መጀመሪያ የሚገቡት መልካም አካሎች ሁለት ብቻ እንደሚያገቡ ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ ሰሒህ በሆነ ሐዲስ ገልጸዋል። ግልጽ ነው አይደለ? እና እነዚህ ታላላቅ የተባሉ አካሎች ሁለት ብቻ የሚያገቡ ከሆነ ከዚያ በኋላ ያለው አካል 72 ያገባል ቢባል ሊጸድቅ የማይችል ነው። 72 ቢገባ መጀመሪያ ለሚገቡት አካሎች ነበር የሚገባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ በተዘገበ ሐዲስ ላይ ምን ብለዋል? أول زمرة تدخل الجنة لكل واحد منهم امرأتان አሉ። መጀመሪያ ጀነት የሚገቡ የጀነት ሰዎች ሁለት ሁለት ብቻ ነው ሚስቶቻቸው ብለዋል። እና 72 የሚለው በፍጹም ቢገባ ለእነዚህ ነበር የሚገባው። ግልጽ ነው። ሶስተኛ እኛ ዘንድ ከሰዎች ሁሉ በላጭ ነቢያቶች ናቸው። ከዚያም በመቀጠል ጻድቃኖች፣ ከዚያ ሰማዕታቶች። ይህ 72 ያገባሉ የሚለው ያገኛችሁት ሐዲስ ደካማነቱን የምትረዱት 72 ይገባቸዋል ያለው ለሶስተኛ ደረጃ ላይ ላሉት ለሰማዕታቶች ነው።
ቢገባ ኑሮ ለማን ነው የሚገባው? ለነቢያቶች ነበር። ነቢያቶች ግን ሁለት ብቻ ነው የሚያገቡት ተብሏል። ግልጽ ነው አይደለም? ከዚያም ጻድቃኖች ነበር የሚገባቸው፣ እነርሱም እንዲሁ ሁለት ብቻ ነው የሚያገቡት ተብሏል። ታዲያ እንዴት ተብሎ ነው ለሰማዕታት 72 የሚለው ሊጸድቅ የሚችለው? ቢጸድቅ ኑሮ 72 የሚለው ለነቢያት ከዚያ ለጻድቃን ነበር። በዚህ በሶስቱ angle ውድቅ መሆኑን ሐዲሱ ትረዳላችሁ። ስለዚህ 72 የሚለው ውሸት ነው። ሁለት ሁለት ብቻ ነው የሚያገቡት። ይህ ነው። ሌላኛው ሁለተኛ የጠየቅሽው ምንድን ነው? እሷ ባትጸድቅስ ባል ብቻ ቢጸድቅ እዛ ገነት ውስጥ ሌላ ያገባል ወይ? አዎ፣ ሁለት ያገባል እነዚያን። እንዲሁም ደግሞ እርሷ ከጸደቀችና እርሱ የገሃነም ቢሆን እርሷም እንዲሁ ባል ታገባለች። እዚያ ገነት ውስጥ ላጤ የለም። ነቢያችን صلى الله عليه وسلم ምን አሉ? الجنة ليس فيها أعزب፣ ገነት ውስጥ አንድም ላጤ አይኖርም ብለዋል። حتى ድንግል ማርያምና ልጇ ኢየሱስ ታላቁ የአላህ ነቢይ ሁለቱም ያገባሉ ገነት ውስጥ። ምክንያቱም የገነት ናቸው። ሁለቱም ላጤ ሆኖ አይቀመጡም እዛ። السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የፊት ፀጉር ማንሳት ይቻላል ወይንስ አይቻልም ትላለች። የፊት ፀጉር ማንሳት ይቻላል፣ ችግር የለውም። ፊት ላይ የሚበቅልባችሁ ፀጉር ካለ ማንሳት ትችላላችሁ። ቅንድቦችን ሲቀር እነዚህን ነው የተከለከለው። لعن رسول الله صلى الله عليه وسلم النامصة والمتنمصة የሚል ሐዲስ መጥቷል። ቅንድብ የምትቀነድብን ሴትና የምትቀነደበዋን ሴት ሁለቱንም ነቢዩ صلى الله عليه وسلم ረግመዋቸዋል የሚል ሐዲስ መጥቷል። ቅንድብን መቁረጥ ከታላላቅ ወንጀሎች ነው፣ አይቻልም። እሺ፣ ከዚያ ውጭ ሌላውን ማንሳት ትችላላችሁ፣ ችግር የለውም። ሰላም አለይኩም ወረሕመቱላሂ ወበረካቱ።